በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኅዳር ድርሳነ ሚካኤል። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም በማመን የእስክንድርያው ሊቀ ጳጳስ ደማቴዎስ የደረሰው የመላእክት አለቃ በሚሆን በገናናው በቅዱስ ሚካኤል በዓል ኅዳር 12 ቀን የሚነበብ ድርሳን ይህ ነው። ከቅዱሳን መላእክት አብልጦ እግዚአብሔር የሰጠውን ክብሩን፣ ታምራቱን፣ ኃይሉን ይግለጥልን። ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። አውሎግሶን ማለት አቤቱ ክፈትልኝ ወይም ግለጥልኝ ማለት ነው። ወንድሞቼ ሆይ፣ ዛሬ ለእኛ ታላቅ በዓል ነውና ልባችንን ደስ እያለው እንሰብሰብ። በዚህች በተቀደሰች ዕለት ከስራችን ሁሉ አርፈን እንዋል። እኔም ገናና ክቡርና ኃያል ቸር አማላጅ የሆነ የመላእክት አለቃ ቅዱስ ሚካኤልን አየሁት። የጣፈጠ የመንፈስ ቅዱስ ቃል ይስጠኝ። ዳዊት በመዝሙሩ መስዋዕት ብታቀርብ በእጃቸው እንዲያነሱ በመንገድህም ሁሉ እንዲጠብቁ ስለ አንተ መላእክትን ያዛቸዋል እኮን እንዳለ የእግዚአብሔር መልአክ ለሚፈሩት ሁሉ አጥር ይሆናቸዋል። ቅዱስ ሚካኤልም ከሚፈሩት ሁሉ ያወጣቸዋል። እግዚአብሔር የሚፈሩትን እንደ አጥር ሆኖ የሚጠብቃቸው እንደዚህ መልአክ ማን ነው? በእሱ የሚያምኑትን ከጭንቅ የሚያወጣቸው ማን ነው? ይህ ቅዱስ ሚካኤል አይደለምን? በዚህች ዕለት ከእግዚአብሔር ይቅርታን ያገኙ ዘንድ ይለምንላቸዋል፣ ወደ እግዚአብሔር ይጸልይላቸዋል፣ በሕይወት ጎዳና ይመራቸዋል፣ ያነጻቸዋል፣ ያከብራቸዋልም። ይኸውም ስለ ጻድቃን ብቻ አይደለም፣ እግዚአብሔር እንዲምራቸው ለኃጥአንን ይለምንላቸዋል እንጂ። ማንም ሰው ለችግረኛ አንዲት እንጀራ ቢሰጥ ስለ እሱ ቅዱስ ሚካኤል ቸል አይልም። ቀዝቃዛ ውሃም ቢሰጥ ስለ እሱ አይወዝንም። ሴት ብትሆን ወንድም ቢሆን ልጆቹን በስሙ የሰየመ ስለ እነሱ ቅዱስ ሚካኤል አይዘነጋም። በእርሱ ስም ቁራሽ እንጀራ፣ ጥርኝ ውሃ ለችግረኛ የሚሰጥ እርሱ እስከ ዘላለም አይተወውም። የቅዱስ ሚካኤልን ነገር ሰምታችሁ ታውቁ ዘንድ ብትፈቅዱ እኔ አባታችሁ ደማቴዎስ ምስክር ነኝ። ከሙታን ተለይቶ ለተነሳው ለጌታችን ለኢየሱስ ክርስቶስ መቃብር ለክቡር መስቀሉም እሰግድ ዘንድ ኢየሩሳሌም ሄድኩኝ። እሷም ከሐዘናችን የምታጽናና ጌታችን በውስጧ የተመላለሰባት ቤተ ክርስቲያን ናት። ደቀ መዛሙርቱ የሚሆን ወደ ወንጌላዊ ዮሐንስ እናት ወደ ማርያም ቤት ገብቼ ወንጌላዊ ዮሐንስ የጻፈው መጽሐፍ አገኘው፣ ተመለከትኩኝ። የመጽሐፉም ንባብ የሚረዳንና የሚያጽናናን ይህ ነው የሚል ነበር። ሰማዕትና ወንጌላዊ የሚሆን ዮሐንስ እንዳለውም ደስ የሚያሰኝ ነገር አገኘው። እኔም በገባው ጊዜ የእግዚአብሔርን መልአክ ከእኔ ጋር ይሄድ ነበር። እሱም በሰማይ ያለውን ታምራትና ብዙ የኩነኔ ቦታ አሳየኝ። ከዚያም አውጥቶ ወሰደኝና ይህን ፈጽሜ የሚያስደነግጥ ታላቅ የኩነኔ ቦታ እይ አለኝ። ይኸውም ቦታ ከታችኞቹ አዘቅቶች እጅግ የጠለቀና የሰፋ ነበር። እንደ ብዙ ጅረትም ፏፏቴ ድምፅ ያለ ታላቅ ጩኸት ሰማሁ። አብሮኝ የሚሄደውም መልአክ ጌታዬ፣ ይህ እኔ የማየው ነገር ታላቅ ጢስም ከእሱ የሚወጣ ከ300 ሚሊዮን ሜትር በላይ የሚሆን ይህ ምንድን ነው? ንገረኝ አልኩት። እሱ ግን በ300 ቀን የማይደርሱበት የእሳት ጉድጓድ ነበር። ዳግመኛውም የእሳት አንበሶች፣ የእሳት እባቦች ከህነፋ ይወጣሉ። ይኸውም የኩነኔ ቦታ ነው። ከሐንሲትም ይኸውም የስቃይ ቦታ ነው። ከሐራንኩስም ይኸውም በርባሮስ ነው። የማይጠፋ እሳት፣ የማያንቀላፉ ትሎች ከዚያ አሉ። በብዙ ሚሊዮን የሚቆጠሩ የኃጥአን ነፍሳት ከዚያ ፈጽመው አይወጡም፣ መትሐተ ታሕቲት ይወርዳሉ እንጂ። አብሮኝ የሚሄደውን መልአክ የእግዚአብሔር ባለሟል ወዳጄ ዮሐንስ ሆይ፣ ከሌላው ሁሉ የሚያስደነግጠውን ታላቁን ደይን ሲኦልን አስተውል አለኝ። እኔም ወደዚህ ደይን ውስጥ ለሚገቡት ለኃጥአን ሁሉ ወዮላቸው አልኩኝ። ካየሁትም ሁሉ ይህ የደይን ቦታ የምድርን ስፋት ያህላል፣ ጥልቀቱም በዚሁ ልክ ነው። ክፋት ያለበት ሁሉ ከሱ አይወጣም ብዬ እነግርሃለሁ አለኝ። በኃጥአንም ላይ የሚወርደውን የመከራ መቅሰፍት አየሁ። በዚያም ውስጥ ለሚኖሩ ከባድና ጽኑ መከራ ነበር። የእግዚአብሔር የመዓቱ ድምፅ ከጥልቀቶቿ በታች የ300 ቀን ጉዞ የሚያስኬድ ጎዳና ያወርዳቸዋል። ሰውም ወርዶ በኃይሉ አይወጣም። ኃጥአንን ሁሉ እጃቸውን እግራቸውን ታስረው በውስጧ ናቸው። መንገዳቸውም ወደዚያ ነው። እኔ ዮሐንስ በእነሱ ላይ የሚሆነውን ሁሉ ባየሁ ጊዜ ስለ ኃጥአን ኩነኔ ታላቅ ለቅሶ አለቀስኩኝ። ይኸውም መልአክ የእግዚአብሔር ቅን ወዳጅ ዮሐንስ ሆይ፣ ስለዚህ ነገር አታልቅስ፣ ቅዱስ ሚካኤል ሰማያዊን ክብሩን ልዕልናውን እያየ ዛሬ ደስ የምትሰኝበት ነገር አለህና አለኝ። እንዲህም እያለ ሲነግረኝ ቅዱስ ሚካኤል በራሱ ላይ የክብር አክሊል ተቀዳጅቶ ከሰማይ መጣ። በፊቱ መላእክትና ጻድቃን እያመሰገኑ ነቢያትም ሐዋርያትም ጳጳሳትም ሰማዕታት ሁሉ ከእርሱ ጋር አብረው ይሄዳሉ። ለማየት የማይቻል የክብር ልብስም ለብሰዋልና። በእጃቸውም ዕፀ መስቀልና ዘንባባ ይዘው እያመሰገኑ በኩነኔ ቦታ ወዳሉት ሰዎች እስኪወርድ ድረስ በፊቱ ይዘምራሉ። ቅዱስ ሚካኤልም ወደ ሲኦል በወረደ ጊዜ መልተው የነበሩት እሳትና ጢስ ጠፉ። በኩነኔም ቦታ ያሉ አራዊት ሁሉ ጭጭ ጭጭ አሉ። በዚያች ሰዓት ይህንን አየሁ። በዚያው ጊዜ ክቡርና ታላቅ ባለ ግርማ የሆነ ቅዱስ ሚካኤል በቀኝ ክንፉን ወደ ጥልቁ ደይን ላከው። ሚካኤልም ስፍር ቁጥር የሌላቸው ነፍሳትን በቀኝ ክንፉ ከዳር እስከ ዳር መልቶ አወጣ። ከኩነኔውም ቦታ ያወጣቸው ነፍሳት 12ቱ አውራጃ መላው ይህችውም ኤዶም የተባለች ገነት ናት። ዳግመኛ ኃያል ቅዱስ ሚካኤል የግራ ክንፉን አውርዶ ከቀድሞ ይልቅ የሚበዙትን አወጣ። እሳታውያን ኪሩቤልና ሱራፌል ገዳማውያን ጻድቃን ከሰማይ አብረው የመጡትን ሁሉ የእግዚአብሔርን ምሕረት የተመላ ክንፉን ሶስተኛ ጊዜ ያወርድ ዘንድ ይህንኑ መልአክ ለመኑት። ዓይናቸውን ብዙ የሚሆነው በኪሩቤልና በሱራፌል ላይ አድሮ የሚኖር የገዢዎች ገዢ የነገስታት ንጉሥ ከሚሆን ከእግዚአብሔር ዘንድ ለሰው ልጆች ምሕረትን ከሚለምን ከተወደደና ከከበረ ከቅዱስ ሚካኤል በቀር ማንም ማን ቆጥሮ የማይደርስባቸውና ቁጥራቸው የማይታወቀውን ሶስተኛ ጊዜ አወጣ። ከዚያም የሐዘንና የመከራ ቦታ ከሆነ ከሚያስፈራው ከደይን ከሲኦል የወጡትን ስፍር ቁጥር ያልነበራቸውን ጻድቃን መላእክት ወስደው ኃጢአትን በሚያስተሰርይ አበሳን በሚያነጻ በሕይወት ውሃ አጠቧቸው፣ አጠመቋቸው። በፍጹም ደስታ ቅባ ቅዱስን ቀብተው የትጉሃን መላእክት አለቃ የሚሆን ወደ ቅዱስ ሚካኤል አመጧቸው። ያን ጊዜም የሰማያውያን መላእክት አለቃ የሚሆን ቅዱስ ሚካኤል ሁሉንም ወስዶ ከእግዚአብሔር ፊት አቀረባቸውና በቅዱስ ሚካኤል ጸሎት ምሕረት ላደረገላቸው ፈጣሪ ሰግደው አመሰገኑ። እነሆ በዚያች ዕለትና በዚያች ሰዓት ከአብ መጋረጃ ውስጥ እንዲህ የሚል መጣ። የምክሬ አበጋዝ በሆነ በቅዱስ ሚካኤል ጸሎት፣ በእናቴ በቅድስት ማርያም አማላጅነት፣ በጻድቃን በቅዱሳን በሰማዕታት ሁሉ ልመና የአባቴን ፈቃድ ከፈጸሙ ጋር በምድር ያሉ ኃጥአን ሁሉ ይድናሉ፣ ወደ ዘላለም ሕይወትም ይገባሉ። በዚያም ጊዜ የመላእክት አለቃ ቅዱስ ሚካኤል ወስዶ ገነት አገባቸው። እኔ ዮሐንስም ከአብ ከወልድ ከመንፈስ ቅዱስ መጋረጃ ውስጥ ይህንን ቃል ሲወጣ ባየው ጊዜ ስለ እግዚአብሔር ቸርነት በጣም ደስ ተሰኘው። በቅዱስ ሚካኤል ልመና ስለተደረገውም ቸርነት ሁሉ አብ ወልድ መንፈስ ቅዱስን ፈጽሜ አመሰገንኩ። ባልደረባ የተሰጠኝ ያም መልአክ የእግዚአብሔር ባለሟል ዮሐንስ ሆይ፣ የቅዱስ ሚካኤልን የበዓሉን ቀን ዛሬ የተለየ እንደሆነ እወቅ። ይኸውም የመጀመሪያው በዓሉ ሰኔ 12 ነው። ሁለተኛው በዓሉ ህዳር 12 ቀን እንደሆነም ተረዳ አለኝ። በዚሁም ዕለት እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሾመው። ስለ ትሕትናው ስለ መታዘዙ ጌታውን የካደና የበጎ ስራ ጠላት የሆነ ሰይጣን ድል ይነሳው ዘንድ ስልጣን ሰጠው። ወደ ሰማይ ባረገ ጊዜ በመጀመሪያው ነጋሪት ድምፅ ሹመትን እንደሰጠው ሁሉ ዳግመኛ ሙታንን በሚነሱበት ጊዜ የማያልቅ ክብር ይሰጠዋል። ዳግመኛም ሁለተኛ ነጋሪት ሲመታ በሰይጣን ምክር ክርስቶስን በሰቀሉ በሐሳውያን አይሁድ ላይ ከቀድሞ የበለጠ ክብርና ስልጣን ይሰጠዋል። ክርስቶስንም ከሙታን ተለይቶ አልተነሳም የሚሉትን አመፀኞች ሁሉ ምድር አፏን ከፍታ ትውጣቸዋለች። ዳግመኛም ትንሣኤ ሙታንን ፈጽሞ የማያምኑትን ቅዱስ ሚካኤል በዝንጉዎች ማኅተም አትሞ ወደ ሲኦል ያወርዳቸዋል። የዲያብሎስን ወገኖች ክርስቶስ ከመቃብር በመነሳቱ እያዘኑ ወደ ሲኦል ተቆለቆሉ። እርሱ በአሸናፊ በእግዚአብሔር ኃይል ብርያልን አሰረው።
ዲያብሎስም ድል አደረገው። ትንሣኤ ሙታን የሚያምኑ በጥምቀት የተወለዱ ጻድቃን ግን ወደ ገነት ያገባቸዋል። አብም ከልጁ ከክርስቶስ ጋር ወዳለበት ያሳርጋቸዋል። ስለ እነሱም ደስ ይለዋል። ለቅዱስ ሚካኤል በሙታንና በሕያዋን ላይ ስልጣን ይሰጠዋል። ይህችም የእነሱ ገንዘብ የምትሆን ናት። እሱም ቅድመ ዓለም የነበረ የእግዚአብሔር አብ ልጁ ኢየሱስ ክርስቶስ የባህሪ ሕይወቱ መንፈስ ቅዱስም በማይመረመርና ሊነገር በማይቻል በታላቅ ክብር ቅዱስ ሚካኤልን የመረጠው እሱ ነው። በሰማይ ካሉ ሁሉ በላይ ከቀድሞ የበለጠ ማዕረግ ሰጥቶት አከበረው። በዓመት በዓመቱም በኅዳር 12 ቀን ድንቅ ድንቅ ታምራትን ያደርግ ዘንድ ስልጣን ሰጠው። በጌትነቱ ዙፋን የተቀመጠ በኪሩቤልና በሱራፌል አድሮ የሚኖር ቅዱስ ሚካኤልን በሁሉ ዘንድ የሚልከው እያንዳንዳቸው ከእነሱ በየማዕረጋቸው በየክብራቸው ከአብ መጋረጃ ውስጥ ከሚቆሙት ሁሉ በላይ ከፍ ከፍ አድርጎ መረጠ። ቅዱስ ሚካኤልም ከአብ መጋረጃ ውስጥ በወጣ ጊዜ በሰማይ ያሉ ሁሉ በየወገናቸው ከቀደመው ሰው ከአዳም ጀምሮ ያገለገሉት ጻድቃንና ሰማዕታትም ሁሉ ተባብረው አገኛቸው። በየወገናቸውም ሁሉ ተሰብስበው በማህበር ይዘምራሉ፣ ያመሰግናሉ። የእግዚአብሔር ባለሟል ዮሐንስ ይህንን ዮሐንስ ሆይ ዓይንህ እንደሚያየው በቅዱስ ሚካኤል አጠገብ ከጌታ በሚገኝ ፍጹም ደስታ ይኖራሉ። ከእንግዲህ የኩነኔ በሮችና የሚያስፈራ ጥልቅ ጉድጓድ ይከፈታል። ነፍስም ሁሉ በእግዚአብሔር ቸርነት ወደ አንድ ቦታ ይሰበሰባል። ይህችም ኤዶም ገነት ናት። ዳግመኛም በበዓሉ ቀን ቅዱስ ሚካኤል ይመጣና የክብር ባለቤት በሆነ በእግዚአብሔር ፈቃድ ክንፎቹ ወደ ሲኦል ያወርዳል። ኃጥአንም ወደ አዲሲቱ ምድር ያወጣቸዋል። ይኸውም የመላእክት አለቃ የሚሆን የሚካኤል ሰራዊት ይሆናሉ። ይቅርታ የተደረገላቸውና ምሕረት አግኝተው በአንድ ጊዜ በክንፉ ያወጣቸው ስፍር ቁጥር የሌላቸው እልፍ አእላፋት ናቸው። የቅድስት ትንሣኤው መታሰቢያ በሆነች በከበረች ስለ ሰንበተ ክርስቲያን ለችግረኞችና ለድሆች የመጸወቱ ከሲኦል ያወጣቸው የኃጥአንን ነፍሳትን እጅግ ብዙ ናቸው። ብዙም ቢሆን ጥቂት ወይም አንድ እንጀራም ቢሆን ግማሽ፣ እንዲሁም አንድ ጽዋ ቀዝቃዛ ውሃ እንኳን ቢሆን በዚች በከበረች ሰንበተ ክርስቲያን ዕለት ለድሃ የሰጠ እግዚአብሔር እንዲምራቸውና መንግሥተ ሰማያትም እንዲያወርሳቸው ከሰይጣን መከራ ከጥፋቱም ሁሉ ጠብቆ እንዲያድናቸው አዎን እውነት እላለሁ። ሁለተኛ በዚች በቅድስት ሰንበተ ክርስቲያን ጸሎት ቤታቸውም ልጆቻቸውም ገንዘባቸው ይባረኩላቸዋል። ዳግመኛም በሚካኤልና በገብርኤል ስም ለችግረኞችና ለድሆች የሰጠ ቢኖር በ24ቱ ካህናተ ሰማይ ስም በአራቱ እንስሳም ስም አምላክን በወለደች በእግዝእትነ ማርያም ስም በጻድቃንና በሰማዕታት ስም ስለ ክርስቶስ ስም በተገደሉ በቅዱሳን ሁሉ ስም የሰጡትን ሁሉ በአምላኩ በእግዚአብሔር ኃይል ቅዱስ ሚካኤል ያወጣቸዋል። ለተራቡና ለችግረኞች በቅዱስ ሚካኤል ስም አንድ እንጀራ እንኳን ቢሰጡ ወደ ሲኦል እንዳይጥሏቸው ይለምንላቸዋል። ይቅርታንና ምሕረትን ያገኙ ዘንድ ኃጢአታቸውንም ይሰረይላቸው ዘንድ ወደ ጌታችን ወደ ኢየሱስ ክርስቶስ ይወስዳቸዋል። ክርስቲያንም ወደ አረማዊም ቢሆን ወደ እግዚአብሔር ከሚለምኑ ከአይሁድ ወገን ቢሆን በቅዱስ ሚካኤል ስም ደግ ስራ የሰራውን ሁሉ የእግዚአብሔር ልጅ መሐሪው ይቅር ባዩ ክርስቶስ አይጥለውም። ከዚህም በኋላ ሰማይና ምድር ይነዋወጣሉ። ጻድቃንና ሰማዕታትም ሁሉ ወደ እግዚአብሔር አብና ወደ ቅዱስ ሚካኤል ይለምናሉ። ዮሐንስ ሆይ እንዳየኸው ሁሉ በዚህ ሰዓት ለሚለምኑላቸው ሁሉ ይቅርታን ያደርግላቸው ዘንድ ወደ እግዚአብሔር ይማልዳሉ። በዚህም ዓለም ለድሆችና ለችግረኞች ስለመጸወቱ በሦስተኛውም ጊዜ ስለ ጻድቃንና ስለ ሰማዕታት ስም ያወጣቸዋል። እንግዲህ ቅዱስ ሚካኤል ሁል ጊዜ እንደዚሁ ከክርስቶስ ትንሣኤ እስከዚች ዕለት እስከ ዕለተ ምጽአት ድረስ ለዘላለም ብዙ ታምራትን ይሰራል። ወንድሞቼ ሆይ የምነግራችሁን ስሙኝ፣ በእዝነ ልቦናችሁ አድምጡኝ። የቅዱስ ሚካኤልን ዝክሩን መታሰቢያውን አድርጉ፣ የዘላለም ሕይወትንም ታገኙ ዘንድ የማያልፍ ፍጹም ደስታ ትወርሱ ዘንድ የቅዱስ ሚካኤልን በየዓመቱ በኅዳር 12 ቀን እንዲህ እያደረገ አይተዋቸውም። ከዚህም ቀጥሎ የቤተ ክርስቲያን ወገኖች የሆኑት ሁሉ እንደ ስራቸው ወደ ምሕረት ቤት ወደ ቅድስት ሀገር ወደ ኢየሩሳሌም ሰማያዊት ይወስዳቸዋል። ከዚህም በኋላ ቅዱስ ሚካኤል ወደ አብ መጋረጃ ውስጥ ይገባል። በዚች ዕለት ምድራዊትና ሰማያዊት ስለሆነች ምሕረቱ ከመንበሩ በታች ይሰግዳል። ስለ ውሃ ምንጮች፣ ስለ ወይን ቦታዎችና ስለ ምድር ፍሬዎች፣ በምድር ላይም ስለሚኖሩ ስለ ሰው ልጆች ነፍስ ሁሉ፣ ስለ እንስሳትም፣ ስለ ሰማይ ወፎች፣ ስለ ባህር ዓሣዎችም፣ በባህር ውስጥም ስለሚንቀሳቀሱ ሁሉ የምሕረት ባለቤት ከሆነ ከአብ ዙፋን በታች ሁል ጊዜ በማመስገን ይሰግዳል። ልመናውንም እስከሚሰማው እና የምሕረት ቃል እስኪያስተላልፍለት ድረስ ከእግረ መንበሩ ስር አይነሳም። ለዚህም ዓለም ምሕረትን የሚለምኑ መላእክትን በየዓመቱ በኅዳር 12 ቀን በእግዚአብሔር የዙፋን አውደ ምሕረት ዙሪያ ተሰብስበው ለሰውና ለእንስሳትም ሁሉ ምሕረትን የሚለምን ቅዱስ ሚካኤል ከአብ መጋረጃ ውስጥ እስኪወጣ ድረስ ይጠባበቃሉ። ቅዱስ ሚካኤልም ከአብ መጋረጃ ውስጥ በወጣ ጊዜ ቸር መሐሪ አብ ለቅዱስ ሚካኤል የሰጠው ልብሱን እኒያ መላእክት ይመለከታሉ፣ ይቅርታን የማግኘት ምልክታቸው ነውና። ስለዚህ እኒህ መላእክት በምድር ላይ ምሕረትን እንደተደረገ ሰውንን እንስሳንም ይቅር እንዳለ በዚህ ዓለም የሚሆነው ሁሉ ለይተው ለይተው ቅዱስ ሚካኤል በለበሰው ልብስ አምሳል ያውቁታል። ስለዚህ በዚህ ዓለም ይቅርታ ለተደረገለት ስለ ሰው ልጅ ነፍስ ሁሉ በታላቅ ደስታን ያደርጋሉ። የእግዚአብሔር ባለሟል ዮሐንስ ሆይ፣ ዛሬም ለችግረኞችና ለጦም አዳሪዎች በቅዱስ ሚካኤል ስም ምጽዋትን ለመስጠት የሚያስቡ ንዑዳን ክቡራን ናቸው። ዮሐንስ ሆይ፣ ዳግመኛም እነግርሃለሁ፣ ሚስጥሩ ድንቅ የሆነ ይህ መጽሐፍ ያጻፈ ቢኖር፣ በቅዱስ ሚካኤል ስም ለቤተ ክርስቲያን ዕጣን ወይም ሰም ወይም አልባሳት መጎናጸፊያ ልዩ ልዩ ንዋየ ቅድሳትን የሰጠ ቢኖር፣ አንዲት እንጀራ ወይም አንዲት ጽዋ ቀዝቃዛ ውሃ ለችግረኛ የሰጠ ቢኖር ስለ እሱ ቅዱስ ሚካኤል ቸል አይልም። ኃጢአቱም እንደ ባህር አሸዋ እንደ ዱር ሳር ቢበዛ ይሰረይለታል። ቢሞትና ወደ ኩነኔ ቢቀርብም እንደ ቤተሰብ ይሆናል እንጂ በቅዱስ ሚካኤል አማላጅነት እግዚአብሔር ፈቅዶ እስኪምረው ድረስ አይቃጠልም። የእግዚአብሔር ባለሟል ዮሐንስ ሆይ፣ አሁንም ድንቅ ምስጢር ያለበትን ይህንን መጽሐፍ አስቦ የጻፈውን ለቤተ ክርስቲያን መገልገያ የሰጠው ወይም በእግዚአብሔር ቃል አምኖ በቤቱ ያስቀመጠው ቢኖር በሽታም ረሃብም ወደ እሱ አይመጣም። ወደ ቤቱና ከብቶቹ ወዳሉበት ቦታ እርኩስ አውሬ አይቀርበውም አይገባም። በእርሻውም አይጥ፣ አንበጣ፣ ኮቤ፣ ተምች፣ ትል፣ ዋግ፣ አመዳይ፣ ውርጭ አይደርስም። እነዚህ ሁሉ ወደ እሱ አድራሻ ፈጽሞ ሊጠጉ አይችሉም። የችግረኞችን በሽታ የሆነ ረሃብ ይህ መጽሐፍ ወዳለበት እስከ አራትና አምስት ትውልድ ድረስ ወደ ቤቱ ለዘላለም አይገባም። አሜን ይሁንልን። የውሃ ድርቀት፣ የእንስሳት እልቂት፣ በሰውም ዘንድ አባር ቸነፈር ተስቦ አይመጣም። የቅዱስ ሚካኤል ስም ኃይልና ረዳት ይሆነዋል። የቅዱስ ሚካኤል ዝክሩን መታሰቢያውን ለሚያደርጉ ሁሉ ወደ እግዚአብሔር እየጸለየ ይለምንላቸዋል። በፍቅሩም በጸጋውም በኃይሉና በጠንካራ ክንዱ በክንፉም ጥላ ለዘላለም ይከልላቸዋል፣ በቸርነቱም ይጠብቃቸዋል። ታላቅ ክቡርና ልዑል የሚሆን በዚህ በቅዱስ ሚካኤል ድርሳን የሚገኙ አስማተ መለኮት አስማተ መንፈስ ቅዱስ ሳይለይ ይህን መጽሐፍ ያጻፈ የመላእክት አለቃ የሚሆን ቅዱስ ሚካኤል ከዚህ መጽሐፍ ድርሳን ፈጽሞ አይለይም። ይህን መጽሐፍ ከመጀመሪያ እስከ መጨረሻ በቅዱስ ሚካኤል በዓል ቀን የሚያነብ ሰው ቢኖር ስለ ክብሩ ስለ ገናንነቱ ለቅዱሳን መላእክት በላይ አክብሮ ስለሾመው እግዚአብሔር ለቅዱስ ሚካኤል የሰጠውን ስመ አምላክ አይለይ። ይልቁንም በእነዚህ በከበሩ በእግዚአብሔር ስሞች የሚታመኑ ቀን የመታሰቢያ ዝክሩን ማድረግ ይገባቸዋል። የሚቻለው 14ቱን ዕለታት ያክብር፣ የማይቻለው ግን አራቱን ዕለታት ሊያከብር ይገባዋል። ከሁሉም አስቀድሞ ታላቅ በዓሉ ህዳር 12 ቀን ነው። ቀጥሎም ታላቅ በዓሉ ሰኔ 12 ቀን ነው። ከዚህም ነሐሴ 13 ቀን ነው። ከዚያም ታኅሳስ 12 ቀን ነውና እነዚህ በጥንቃቄ ያክብሩ። ሌሎች በዓላቶች ግን ጥር 12 ቀን፣ የካቲት 12 ቀን፣ መጋቢት 12 ቀን፣ ሚያዝያ 12 ቀን፣ ግንቦት 12 ቀን፣ ሐምሌ 12 ቀን፣ መስከረም 12 ቀን፣ ጥቅምት 12 ቀን ናቸው። ከዚህም ቀጥሎ ህዳር 13 ቀን የአእላፋት መላእክት በዓል ሲሆን ታኅሳስ 19 ቀን ደግሞ የመላእክት አለቃ የሚሆን የቅዱስ ገብርኤል በዓል ነው። ያን ጊዜ በሰማይ ያሉ መላእክት ሁሉ አለቃቸው የሆነ የቅዱስ ገብርኤልን ክብር ለማየት ይሰበሰባሉ። የሌሎቹ መላእክት በዓል ግን ከአለቃቸው ከቅዱስ ሚካኤል በዓል ጋር አንድነት ይውላል። የመልአኩ የቅዱስ ሩፋኤልና የካህኑ የመልከ ጼዴቅ ቅም የመታሰቢያ በዓል ጳጉሜ 3 ቀን አብሮ ይውላል። ይህችውም የታላቁ የሩፋኤልና የጻድቁ የመልከ ጼዴቅ በዓል ፈጽማ የከበረች ናት። ስሟም ዕለተ ምሪያ ይባላል። መድኃኒት ማለት ነው። ይህችም ቀን ታላቅ አድርጋችሁ አክብሯት። በዚህች ዕለት ዝክራቸውን የዘከረ፣ በስማቸው ለድሆች ምጽዋትን የሰጠ፣ ለቤተ ክርስቲያን መባ የሰጠ ቀድሞ እንደተባለው ሁሉ በክንፉ ይድናል። በእነዚህ በከበሩ ቃላት ኃይልም ወደ ቤቱ ክፉ ነገር አይገባም፣ እስከ መቼም ለዘላለም መከራ አያገኘውም። በኃይል የሚመጡ ክፉዎችም አያሸንፉትም፣ በቅዱስ ሚካኤል የጸሎት ኃይል ድል ይሆናሉ እንጂ። ይህንን መጽሐፍ የጻፈውን ያጻፈውን ያነበበውን የተረጎመውን ሲነበብ የሰማውን ቃሉን በንጹሕ ልብ የተቀበለ በሕይወቱ ሳለ ሐዘን አያገኘውም፣ ጠላቶቹም አያሸንፉትም። በሞተም ጊዜ ኩነኔን አያይም፣ የመላእክት አለቃ ቅዱስ ሚካኤል ያድነዋልና። ይህንን መጽሐፍ የሚጽፈው ሁሉ ጎስቋላ ቦታ አያስቀምጠውም፣ በተቀደሰ በተባረከ መልካም ቦታ ያስቀምጠው እንጂ። ይህን ስመ አምላክ ያለበት ቃል ለዘላለም ታላቅ ኃይል የሚሰራ ነውና በትህትና ቃልም እነዚህን የከበሩ ቃላት ተናገር። አካ አሜ ሌኬ ቦኤ እንካ ካዜን አርያኪን አርያናኬ ኬም ካዮን ፒጉ ጌሎ አስኤሌክ አስእሎ አስከማ አላሶሙ ኤቅሬው ያበስቲክ ፒስ ፒኪር ጋርጎ አቤት ከቢስ ሬአይ ፌኤ አንለካ ኢዊስ አብሶላ ኪፍ ካእዊኑ አርህሎ አወፅ አዊካ እሎ አሴሎ ዩብጎኤል አክእዊ አስከመ ወዲናኬጓ። እነዚህ የከበሩ ቃላትና የእግዚአብሔር ህቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበለጡ እንደሆኑ የታወቀ ነው። ይህንንም መጽሐፍ የሚያጽፍ ሰው ይህንን ህቡዕ ስም ከመጽሐፍ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ ለእሱ ጠላትን የማሸነፍ መከታና ጋሻ እንዲሆነው ለዘላለሙ። በጨለማ የሚዘዋወሩ የጠላት ሰይጣን ኃይሎች በአሸናፊ በእግዚአብሔር በመዓቱ መቅሰፍት ይደምሰሱ። በቅዱስ ሚካኤል ጸሎት ደስታን በሚያበስር በቅዱስ ገብርኤል ጸሎት በ99ኙ አለቆችና በተባበሩትም ጸሎት በ24ቱ ካህናተ ሰማይ ጸሎት መንበሩን በተሸከሙ በአራቱ እንስሳ ጸሎት በነፍስ በስጋ ንጽሕት በሆነች ከሴቶች ሁሉ በላይ የከበረች የፍጥረት ሁሉ እመቤት በሆነች አምላክን በወለደች በቅድስት ማርያም ልመናና ጸሎት ፈጽመው ይውደሙ። በመዓልትና በሌሊትም በንጋትና በምሽት በቀትርም በሰዓትም ከጧት እስከ ማታ ከማታም እስከ ጧት የሰውን ነፍስ የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ሁሉ የምድር ማዕዘኗን በሚያጸኑ በሰባቱ ነፍሳት ኃይል ነፋሳት ኃይል እንደ ጢስ ተነው እንደ ጉም በነው ይጥፉ። በእኔና የጥምቀት ልጆች በምንሆን የክርስቶስ አዲስ ሙሽራ በሆነች በዚች በቤተ ክርስቲያን ዛሬ ተሰብስቦ ባሉ የክርስቶስ ወገኖች በሆኑ ሁሉ ላይ ከላይ ምሕረት ይምጣ። በኋለኛይቱም ዕለት ፍጹም ደስታን ያሰማ። በዚያችን በምታስደነግጥና በምታስጨንቅ ሰዓትም የሕይወት ራስ ወርቅ ያቀዳጀን የሕይወትም ልብ አጎናጽፎ ኢየሩሳሌም ሰማያዊት ያግባን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። በቀና አምልኮ ከአማልክት ሁሉ በላይ ለሆነ እስከ መጨረሻው እቅታ ድረስ በሰው ሁሉ አንደበት ምስጋና ይገባል። በዚህ ዓለም በሚመጣው ዓለም ይቅርታና ምሕረትን ይደረግልን ለዘላለሙ አሜን። የምታነቡም ሆነ ከቃሉ አታጉድሉ፣ አትጨምሩ፣ ከእነዚህ ቃላቶች እንዳትለውጡ የተስማማችሁ ሆናችሁ ተገኙ እንጂ ከዚህ ቃላት አንድ ቃል እንዳይገደፍ በትዕግስትና በእርጋታ አንብቡ። በዓላቸውና በመታሰቢያቸው ቀን ቅዱሳን መላእክት የጻድቃን ድርሳናቸው እና ገድላቸው እስኪነበብ በዚያ ይቆማሉና። ድርሳናቸውና ገድላቸው በተነበበ ጊዜ ከአንባቢው አንድ ቃል ቢገድፍ ወይም ቢነጥፍ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ፍጹማን መነኮሳት፣ ደናግልም ስለተገደፈው ስለ አንድ ቃል ያለቅሳሉ። ንባቡ ቢረዝምም እስከ ነገ አትተውት፣ ድርሳናቸው እና ገድላቸው እስኪፈጸም ድረስ ቅዱሳን ከዚያ አይሄዱምና። በአባ ሲኖዳ ገድል ከሚነበበው ቃል አንድ ቢገደፍ የነቢዩን ኤርምያስን ዓይን እንባውን አፈሰሰ ተብሎ እንደተጻፈ፣ እንደዚሁም ሁሉ ሕዝቅኤልና ሚልክያስ አንባቢው ቢተኛ ብዙ ጊዜ ቆመው ጠበቁ። እናንተም አንባቢዎች በልብ ንቃት በፍርሃት ሆናችሁ አንብቡ። መጽሐፍትን ማንበብ የማትችሉ ቢሆን ግን ማንበብ የሚችለውን ጥሩ። ለእኔም ለጻፈው ላጻፈውም ላነበበውም ለተረጎመውም ሲነበብ ቃሉን ለሰማ ሁሉ ጸልዩ።
እግዚአብሔር ሁላችንን በአንድነት ይምረን ዘንድ አምላክን በወለደች በቅድስት ማርያም አማላጅነት፣ በቅዱስ ሚካኤል ጸሎት፣ ደስታን በሚያበስር በቅዱስ ገብርኤል ልመና፣ በ24ቱ ካህናተ ሰማይ ጸሎት፣ በአርባዕቱ እንስሳ አማላጅነት፣ ደጋግ በሆኑ በጻድቃን በሰማዕታት ጸሎት፣ በመንፈሳውያን መላእክት አማላጅነት እኛን የጥምቀት ልጆች የሆንን ሁላችንም ይቅር ይለንና ከሰይጣን ወጥመድ ያድነን ዘንድ ጸልዩልን። የቅዱስ ሚካኤል በረከተ ጸሎቱ ሀብተ ረድኤቱ በሁላችን ላይ ይኑር ለዘላለሙ አሜን። ኤኮስ አስሌ ኤፓ ኤነከምካም ኤቦካ ኪሮም ለካፌ ኤሎኬ ወአርናኬጓ አብሶላ አስቤ ካበስ ኳሜ ጻዎት ኤቃ ኤጴ ካብሬው አርሂል አዮነ ያብሳት። በቅዱስ ሚካኤል በጸሎቱና በልመና የተማጸንን አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ልመናና ምልጃዋን ያመንን እኛ ለዘላለሙ ልጇ ወዳጇ ያድነን አሜን። አካ ክስብኤል ቤቃ ጼቃ ሴቃ አልፋ ወኦ ቤጣ የውጣ ዮድ አሃያ ሃራሃያ ኤልሻዳይ ጸባዖት አዶናይ አማኑኤል እልመክኑን። እነዚህ አስማቶች ጌታችን ኢየሱስ ክርስቶስ በቅዱስ ሚካኤል በክንፎቹ ላይ የጻፈለት ናቸው። በእነዚህ አስማቶች ዲያብሎስ ከነሰራዊቱ በጨለማ መጋረጃ ተጠቅልሎ እንደወደቀ የኔንም ጠላቶቼን ባላጋራዎቼን ከነመላ ቤተሰቦቼ ጠምደው የያዙን ርኩሳን መናፍስት ሁሉ ለዘላለሙ ጣልልን፣ አሜን። የሕያው እግዚአብሔር የባሕሪ ልጁ ከእመቤታችን ከቅድስት ድንግል ማርያም ስጋን የለበስክ ጌታችን ኢየሱስ ክርስቶስ ሆይ ስለ ቅዱስ ስጋህና ስለ ክቡር ደምህ ነፍስና ስጋችን ከጥፋት አድን። ስለ ሚካኤልና ስለ ገብርኤል፣ ስለ ሱራፌልና ኪሩቤል፣ ስለ አፍኒንና ስለ ሳቁኤል፣ ስለ ኡራኤልና ስለ ሩፋኤል፣ ስለ ፋኑኤልም ብለህ ስለ ነቢያትና ስለ ሐዋርያት፣ ስለ ጻድቃንና ስለ ሰማዕታት ስማቸው ስለተጠራውና ስላልተጠራውም በአንድነት እግዚአብሔር ይቅር ይበለን ይማረን፣ አሜን። የምክር አበጋዝ የሚሆን ለሚካኤል ስለሰጠው ቃል ኪዳን የልጅን ስጋ መልበስ ስላበሰረው ስለ ቅዱስ ገብርኤል ብለህ ኃጢአቴን አስተሰርይልኝ፣ የሕዝቡንም ሁሉ ኃጢአት ይቅር በል። የሕያዋን የሙታንም ጌታ አንተ ነህና ለዘላለሙ አሜን። ይሁን በእውነት ይደረግልን። ዓለምን ካለመኖር ወደ መኖር ያመጣ በስም ሶስት የሚሆን እግዚአብሔር ፍጥረትን ሁሉ የፈጠረ፣ ሰማይን ያለ ምሰሶ ያቆመ፣ ምድርን በባህር ላይ የዘረጋ፣ ፀሐይን እና ጨረቃን እንዲያበሩ የፈጠራቸው፣ ከዋክብትንም በየወገናቸው የፈጠራቸው፣ እሱም እንዳለው ሆነው እሱ እንዳዘዘ ተፈጥረዋልና ለዘላለሙ ጸንተው ይኖራሉ። የሰጣቸውንም ትእዛዝ አይተላለፉም። በየጊዜው በየዘመኑ በመዓልትና በሌሊት እሱ ራሱ እንደደነገገው አሰለጠናቸው። በሰውም በመላእክት ዘንድ ምስጋና የመላ ነው። የጌትነቱ ምስጋና አያልቅም አይጎድልም። ምስጋናውም ከሱ ነው፣ ክብሩም ከራሱ ነው። የበርባሮስ ጨለማ ካስተያየቱ አይሰወረውም። በጽርሐ አርያም ሳለ የባህሮችን ጥልቀት በእጁ የሚዳስስ ምስጋናው በሰው አንደበት ሊነገር የማይችል ባህሪውም አይመረመርም። የመለኮቱም እሳትነት የተሰወረ ነው። ሚስጥሩም ከስጋዊ ደማዊ ሰው የተሰወረ ነው። የጥንት አነዋወሩም ሊነገር የማይችል ነው። የጥበቡን የባህር ጥልቅነት የመላእክት አእምሮ የሰውም ሀሳብ አይሸጋገረውም። ስለሱ ክብር ምስጋና ይገባል። ገዥ ለሆነ ለባህሪ ለመለኮቱ ምስጋና ይገባል ለዘላለሙ አሜን። በልዑል እግዚአብሔር አጋዥነት የቅዱስ ሚካኤልን ተአምሩን ለመጻፍ እናስቀድማለን፣ እንጀምራለን። ተፈጥሯቸው ከነበልባል የሆነ የትጉሃን መላእክት ያለቆቻቸው አለቃ የኃጢአት ባህር ጥልቀት እንዳያሰጥመን የጥምቀት ልጆች የሆንን ሁሉ ልመናውን ምልጃውን ከክፉ ዘመን ያድነን ለዘላለሙ አሜን። እግዚአብሔር ገናና ነው፣ የተመሰገነም ነው፣ ፈጽሞ ከፍጥረት ሁሉ በላይ ነው። የሰው ሕሊና ተመራምሮ የማይደርስበት ነው። ፍጥረትን ሁሉ የፈጠረው እሱን በመራቀቅ ዓይኖች ደፍሮ ለማየት አይችሉም አለ ዳዊት በመዝሙር። እግዚአብሔር ገናና ነው፣ ምስጋናውም ብዙ ነው። ዳግመኛም እግዚአብሔር ታላቅ ነው፣ ኃይሉ ታላቅ ነው፣ ለጥበቡ ወሰን የለውም እንዳለ። ዳግመኛም ዳዊት አቤቱ ስራ ሁሉ ፍጹም ታላቅ ነው፣ ሁሉም በጥበብ ፈጠርክ አለ። ዳግመኛም መላእክቶቹን ረቂቃን የሚላኩትን ከእሳት ነበልባል ያደረጋቸውን አለ። የእግዚአብሔር መልአክ እሱን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አለ። የኃያላን አምላክ እግዚአብሔር ሁሉን የሰራ ሁሉን የፈጠረ ብርሃንን እንደ መጎናጸፊያ የሚጎናጸፍ ዓለም ሳይፈጠር አስቀድሞ ንጉሥና ገዥ ነበር። የጥበቡ ጥልቀት ፈጽሞ ድንቅ ነው። መላእክትን ከእሳትና ከነፋስ የፈጠረ አንዱን የማይታይ አንዱን የማይዳሰስ አድርጎ እንዲላኩት ስሙን ሁሉ ጊዜ ያመሰግኑ ዘንድ ዛሬም ዘወትርም በእውነት ለዘላለሙ። የሚያስፈራ ከሆነ ነበልባል የተፈጠረ ደስ የተሰኘ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው ምልጃው ይጠብቀን ያድነንም፣ ከርኩስ የደም ባላጋራ ያውጣን፣ የጠላት ፍላጻ እንዳይነድፈን በክንፈ ጥላው ይሰውረን፣ አደባባያችንን ይከታትምልን፣ የቤታችን አጥር ያጠንክርልን፣ ይሸፍንልን፣ የጥፋት መንገድ እንዳያገኘን የምናምነውን ሁሉ ያድነን። ይልቁንም ወዳጁን ፍቅርተ ማርያምን ከነ ቤተሰቦቿ ያድነው ለዘላለሙ አሜን። አፌን በምሳሌ እከፍታለሁ፣ የጥንትንም ታሪክ እናገራለሁ። ከመሰረት ከስራ የተሰወረውን አነባለሁ። የእሳትን ብርሃን የሚያጎናጽፍ ቅዱስ ሚካኤል የሰራውን ድንቅ የሆነ ታምራቱን ኃይሉን እተረጉማለሁ። በየጊዜውም ዘወትር ምሕረትን የሚለምን ስለ ሰው ልጆች ሁሉ ወደ እግዚአብሔር የሚማልድ የሚጠሩትን ለማዳን ለመርዳት ፈጥኖ የሚወርድና የሚደርስ ችሎታቸውም የሚሰማ የሚተማመኑትንም ሁሉ የሚያድናቸውን አምነው ስሙን በመጥራት ለጠየቁት መልስ የሚሰጣቸው በባህርም በየብስም በመንገድም ሁሉ በችግርም በጭንቅም ሁሉ ደርሶ የሚያድናቸው እሱ ነው። ከዕለታት በአንደኛው ቀን አስቀድሞ የሆነው እነሆ አሁን እዚህ ለተሰበሰባችሁ እነግራችኋለሁ። ብዙ ሰዎች ከግብፅ አገር ገስግሰው ወደ ባህር ወደብ ሄዱ። እዚያም በደረሱ ጊዜ በመርከብ ላይ ተሳፈሩ። ከደረቁ ቦታ ትንሽ ርቀው በባህሩ መካከል ሲደርሱ ለመስጠም እስኪደርሱ ድረስ ታላቅ ነፋስ በላያቸው ተነሳ። የባህሩም ማዕበል ከፍ ከፍ እያለ ተራራ መስሎ መጣ። የባህሩ ማዕበል በመርከቡ ላይ ወጥቶ ለሞት በደረሱ ጊዜ የበለጠ ማዕበል ተነስቶ ሊገለብጣቸው ደረሰ። ክፉ ሞትና በከንቱ መጥፋትም እንደመጣባቸው ባዩ ጊዜ በሐዘንና በስቃይ ተዋጡ። የሚያጽናና የሚያድናቸውም አጡ። ተስፋቸውን ቆረጡ። ያን ጊዜ በዛች ቀን እንዲህ ሲሉ ጮኹ። ታላቁ ገናናው ቅዱስ ሚካኤል ሆይ፣ በሰማይ ላይ ላሉ ኃያላን አለቃቸው አንተ ይቅርታና የኃይል መልአክ ነህና የሰላም መልአክ ሆይ ወደ እኛ ተመልክተህ እርዳን፣ እኛን የተጨነቅነውን አድነን። ወደ እግዚአብሔር ስለ እኛ ለምንልን፣ በኃጢአት ከመሞትና ከጥፋት እንድን ዘንድ የሞት መጋረጃ ዓይናችንን አሁን ሸፍኖታልና የጥፋትንም ጥላዋን አይተናልና እያሉ ሁሉም በአንድነት ጮኹ። በሙሉ ልባቸውም ወደ እግዚአብሔር አሰሙ። በሚያቃጥል እንባና በመረረ ለቅሶ በመርከብ ውስጥ ያሉትን ሁሉ ከባህሩ ማዕበል ያድናቸው ዘንድ ጮኹ። ያን ጊዜም በዚች ዕለትና ሰዓት እግዚአብሔር የልባቸውን ሐዘንና ልመናቸውን ሰማ። ወዲያው ቅዱስ ሚካኤል ከሰማይ ወረደና ያንን መርከብ በእጁ ይዞ ሳበው። በውስጡ ያሉትንም ሰዎች ወደ ዳር አወጣቸውና ፈጽሞ ጥቂት እንኳን ጥፋት ሳይነካቸው በሕይወታቸው ተሻገሩ። ይህንንም ታምራት ለሰው ሁሉ ነገሩ። በቅዱስ ሚካኤል እጅ ከባህር ሞገድ ያዳናቸው እግዚአብሔርንም አመሰገኑት። እነሱ እስከ ዕለተ ሞታቸው ድረስ በየወሩ በ12 ቀን ዝክሩን ሲዘክሩ መታሰቢያውን ሲያደርጉ ኖሩ። የዚህ የገናናው የመላእክት አለቃ ቅዱስ ሚካኤል ልመናው አማላጅነቱ ይጠብቀን፣ በጠላትም እጅ ከመውደቅ ይሰውረን። እኔን አገልጋዩን ፍቅርተ ማርያም ከነበላ ቤተሰቦቼ እግዚአብሔርን ከነፍስና ከስጋ ሕመም በክንፈ ጥላው ይሰውረኝ ለዘላለሙ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም በእውነት እናምናለን። በዚህ በኅዳር 12 ቀን የሰማያውያን ሰራዊት አለቃና ክቡር የሚሆን ለሰው ሁሉ የሚራራ ሁል ጊዜ በእግዚአብሔር መንበር አጠገብ የሚቆም ስለ ሰው ልጆች የሚማልድ የመልአኩ የቅዱስ ሚካኤልን የበዓሉ መታሰቢያ ቀን ናት። ይህም ለነዌ ልጅ ለኢያሱ በታላቅ ክብር ሆኖ በንጉሥ ጭፍራ አምሳል የታየው ነው። ባየውም ጊዜ ደነገጠ፣ በምድርም ላይ ወድቆ ሰገደለት። እሱም ጌታዬ ሆይ ከእኛ ወገን ነህ ወይስ ከጠላቶቻችን ወገን አለው። ቅዱስ ሚካኤልም ከሰማይ ሰራዊት አለቆች አንዱ ነኝ፣ በዚህም ቀን አማሌቅን በእጅ እሰጥሃለሁ፣ በኢያሪኮም አንተን አነግሥሃለሁ አለው። ይህም መልአክ ከሰማዕታት ከቅዱሳን ጋር ባለመለየት ገድላቸውን እስኪፈጽሙ ድረስ ያጽናናቸዋል፣ ትዕግስትም ይሰጣቸዋል። ዝክሩንም መታሰቢያውንም አድርጉለት፣ ምጽዋትንም ስጡ። በስሙም ከዓመት እስከ ዓመት በየወሩ በዓሉን በሚውልበት በ12 ቀን ማግስቱና ሰለስቱ ድረስ በማብላት በማጠጣት በዓል አድርጎ እሱ ስለ ምድር ፍሬዎች፣ ስለ ዝናብና ስለ ወንዝ ውሃዎች፣ ስለ ሰላማውያን ነፍሳት እግዚአብሔርን ተግባራቸውን በሰላም ያስፈጽማቸው ዘንድ በትጋት ይለምናልና። የዚህ የመልአኩ የቅዱስ ሚካኤል ልመና አማላጅነቱ ከሁላችን ጋር ይኑር፣ አሜን። ለዘላለሙ አሜን። ለሁሉ የምትራራ ጨካኝ አይደለ አንተ መልአኩን ሰላም እልሃለሁ፣ ሰላም እልሃለሁ። ጌታዬ ሚካኤል ሆይ፣ እኔን በረድኤት ጥላ ከጠዋት እስከ ማታ ከክፉ ነገር ሁሉ ሰውረኝ። ከልጅነቴ ጀምሮ ጸብና ክርክር እፈራለሁና። መኖሪያ በበረሃ የነበረ የምስራች አዋጅ ነጋሪ ዮሐንስ ሆይ፣ ደስ በሚያሰኝና መዓዛ ባለው ቅባ መንፈስ ቅዱስ እንደ ብርሌ በጠራ አደባባይ ዛሬ ለመገለጽ ሰላም እላለሁ። ስለዚህም በአርአያ ያለ ከልዑል መሠዊያ መካከል የሚገኝ ፍሕመ እሳት ቅዱስ ሚካኤል በአንተ ልመና መጥቶ የኃጢአቴን እሾህ ያቃጥል ዘንድ እሻለሁ። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁሉ ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈና ያጻፈው ከግዕዝ ወደ አማርኛ የተረጎመ ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። መዝሙር 22። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴ ይመለሳል፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡስ አርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ተሣሃለነ ቅድመ መንበሩ ለልዑል። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡስ አርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ተሣሃለነ ቅድመ መንበሩ ለልዑል። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል።